Upwork እንዳትሰሩ። በጣም ብዙ ሰዎች ስለ Upwork ሲያወሩ ሰምታችኋል። ከውጭ ሀገር YouTuber ኦች አንስቶ እስከ ሀገራችን YouTuber ኦች ድረስ ስለ Upwork ተናግረዋል። የተለያዩ full course ኦች፣ mentor ኦች ተሰጥተዋል። በዚህ ቪዲዮ ላይ እንግዲህ Upwork በአሁን ሰዓት ያዋጣል፣ ሁለተኛ ላይ ደግሞ እንጀምር ብንል አሁን ባለን ነገር ተነስተን መጀመር እንችላለን ወይ የሚለው እናያለን። በመጨረሻም ደግሞ ከ Upwork ውጪ ሌሎች ምን አማራጮች አሉ የሚለው እናያለን። ወደ ቪዲዮ እንገባለን። እሺ፣ እንግዲህ ከመጀመሪያው ስንጀምር አሁን ላይ Upwork ላይ መስራት ያዋጣል ወይስ አያዋጣም የሚለው እናያለን። Upwork ላይ እንደምታውቁት ቀላል ከሆኑት የትርጉምና data entry ስራዎች ከባባድ እስከሆኑት video editing እና full stack development ድረስ ስራዎች አሉ። እናም እነዚህን ስራዎች ለመስራት መጀመሪያ ላይ skill ያስፈልጋችኋል። ያን skill ከያዛችሁ በኋላ ራሳችሁን update እያደረጋችሁ መሄድ ይጠበቅባችኋል። Upwork ላይ ለመስራት ያው ግዴታ expert መሆን አይጠበቅባችሁም። Entry እና intermediate level ስራዎች አሉ። እነሱን ስራዎች መስራት ትችላላችሁ። ነገር ግን አሁን ላይ በጣም አስቸጋሪ የሆነው ነገር competition በጣም በዝቷል። አሁን ላይ በጣም ብዙ ሰዎች ስለ Upwork ስለሰሙ ብዙ ሰዎች Upwork ላይ እየገቡ ነው። ነገር ግን ያው በፊት ላይ እንደነበረው ባይሆንም ግን አሁን ላይም ቢሆን ትንሽም ቢሆን ስራ የማግኘት እድሉ አለን። ወደ ሁለተኛው ነጥብ ስንመጣ እንጀምር ብንል አሁን ባለን ነገር ተነስተን መጀመር እንችላለን ወይ የሚለውን ነው የምናየው። ስልክ ከሆነ በስልካችን፣ ኮምፒውተርም ከሆነ ባለን ኮምፒውተር በ PC ያችን እና በኢንተርኔት ተጠቅመን መጀመር እንችላለን ወይ የሚለውን እናያለን። Upwork ሲጀምር እንግዲህ connect የሚባል ነገር አልነበረም። ሰዎች የፈለጉትን ስራ መርጠው በፈለጉት ጊዜ apply ማድረግ ይችላሉ። ከዛ በኋላ ደግሞ connect የሚባል ነገር መጣ። ያ connect አሰሪዎች በጣም ብዙ proposal ኦች apply እንዳይደረግባቸው connect ያላቸው ብቻ በመጠኑ apply እንዲያደርጉ ተፈልጎ ነው። Connect ያላቸው ሰዎች እንግዲህ apply ማድረግ ይችላሉ። Connect ከሌለን ደግሞ ወይ ደግሞ ስራው የተለቀቀበት connect አንድ ስራ 10 connect የሚጠይቅ ከሆነ እኛ account ኣችን ውስጥ 10 connect ከሌለ ስራ ማመልከት አንችልም ማለት ነው። Upwork ላይ በፊት ላይ አዲስ ለሚመዘገቡ ሰዎች 50 free connect ይሰጥ ነበር። አሁን ላይ ግን ይህ ነገር አቁሟል። አሁን ላይ ስራ ለማግኘት ግዴታ መጀመሪያ ላይ 100 connect መግዛት ይጠበቅባቸዋል። ለዚህ ደግሞ የክፍያ መንገዱ bank transfer የለውም። Visa card ወይም ደግሞ Mastercard ያስፈልጋችኋል፣ ወይም ደግሞ verify የሆነ PayPal account ያስፈልጋችኋል። ይህን አድርጋችሁ connect ከገዛችሁ በኋላ 50ውን free connect ይሰጣችኋል። ስራዎችን apply ስታደርጉ በጣም አስቸጋሪ የሆነው ነገር የመጀመሪያ ስራ ማግኘት ከምታስቡ በላይ በጣም ከባድ ነው። የመጀመሪያውን ስራ ለማግኘት በጣም በተደጋጋሚ apply ማድረግ ይጠበቅባችኋል። ስራውን ሳታገኙት ራሱ connect ኣችሁ ሊያልቅ ይችላል። ስለዚህ apply ስታደርጉ በትክክል መስራት የምትችሉ ስራ መሆን አለበት። እንደገናም ደግሞ apply ስታደርጉ የ connect መጠኑ አነስ ያለው መርጣችሁ apply ብታደርጉ ጥሩ ነው። ዝም ብላችሁ apply የምታደርጉ ከሆነ ግን connect ኣችሁ ያልቅባችኋል። Connect ኣችሁ አለቀ ማለት ደግሞ ወር መጠበቅ ይጠበቅባችኋል፣ ወይም ደግሞ ድጋሚ መግዛት ይኖርባችኋል። ያው እንግዲህ Upwork ላይ ልክ እንደ በፊቱ በነፃ connect ማግኘት አንችልም። ያ ማለት ደግሞ ጀማሪ ሆነን Upwork ላይ ስንገባ አንድ ስራ እንኳን ለማመልከት ለ connect ገንዘብ ማውጣት ይጠበቅብናል ማለት ነው። Connect እንግዲህ በትንሹ የምንገዛው $15 ነው። ያ ማለት ከ1000 ብር በላይ ነው ማለት ነው። አሁን ላይ የተወሰነም ቢሆን እድል አለ። ነገር ግን ለመጀመር ከበፊቱ በላይ አሁን ላይ በጣም አስቸጋሪና ከባድ ነው። ምርጫችሁ እንግዲህ የእናንተ ነው። ይህን ሁሉ ነገር አድርጌ መስራት እችላለሁ ካላችሁ መስራት ትችላላችሁ። ነገር ግን እንደኔ ሀሳብ ሌላ ስራ ሰርታችሁ፣ ማለትም ሌሎች freelancing site ኦች አሉ፣ እነሱ ላይ መስራት ትችላላችሁ። ወይም ደግሞ ሌላ የ online business ስራ ትሰሩና already ገንዘብ ማግኘት ስትጀምሩ ወደ Upwork መጥታችሁ connect ገዝታችሁ መስራት ትችላላችሁ። እንደዛ ብታደርጉ መልካም ነው። ወደ መጨረሻው ነጥብ ስንመጣ ከ Upwork ውጪ ሌሎች ምን ምን አማራጮች አሉ የሚለው እናያለን። ከ Upwork ውጭ እንግዲህ ሌሎች freelancing site ኦች አሉ። የመጀመሪያው Fiverr ነው። Fiverr ላይ ስንመጣ አስቸጋሪ የሚሆነው ነገር ኮሚሽኑ ነው። ለአንድ ስራ 20% ኮሚሽን ተቆራጭ አለው። ያ ማለት ከምትሰሩት ከእያንዳንዱ ስራ ላይ 20% Fiverr ይወስዳል። ሌላው ነገር ደግሞ ራሳችሁ አይደለም apply የምታደርጉት፣ አሰሪው ራሱ መጥቶ ነው የሚያናግራችሁ። ያ ነገር ያው እንደ freelancer ስታዩት አስቸጋሪ ነው። ምክንያቱም አንድ አሰሪ ራሱ መጥቶ ነው የሚያናግራችሁ። እናንተ gigs ነው የምትሰሩት። ያንን gigs ኣችሁን አይቶ ስራችሁ ምናምን post ታደርጋላችሁ። ከዛ በኋላ ያን ስራ አይቶ የሚወደው ከሆነ ነው የሚያናግራችሁ። ይህ ነገር አስቸጋሪ የሚሆነው በጣም ብዙ freelancer ነው ያለው። ከዛ መካከል እናንተን ለመምረጥ በጣም አሪፍ ስራ መስራት ይጠበቅባችኋል። እንደ freelancer ሆናችሁ ስታዩት ስራ ራሳችሁ apply አለማድረጋችሁ ስራ ለማግኘት አስቸጋሪ ነው። ሌሎች site ኦችም አሉ፣ Toptal፣ Guru፣ Freelancer፣ እነሱን መጠቀም ትችላላችሁ። ብዙም ደግሞ ያልቆየ Contra የሚባል site ም አለ። ብዙ freelancer ኦች የሉበትም። እንደገናም ደግሞ competition ኑ ያነሰ ስለሆነ እሱን መጠቀም ትችላላችሁ። ሌላው ነገር ደግሞ ኢትዮጵያ ውስጥም ሌሎች site ኦች አሉ። ከሀገር ውስጥ ደግሞ Afriwork፣ SabiWork የሚባሉ site ኦች አሉ። አዲስ እየመጡ ያሉ ደግሞ እነ Pick Jobs፣ Palm Jobs የሚባሉ site ኦች አሉ።
እነዚህንም እንደ አማራጭ መጠቀም ትችላላችሁ። እነዚህን site ኦች ላይ እንዴት መስራት እንደምትችሉ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጠይቁኝ፣ የምሰራላችሁ ይሆናል። ሌላው ነገር ደግሞ እራሳችሁ portfolio ሰርታችሁ ሰዎችን በቀጥታ ማናገር ትችላላችሁ። በቀጣይ ላይ እንዴት አድርገን portfolio መስራት እንደምንችል በቪዲዮ መስራላችሁ ይሆናል። እንደነዚህ ያሉ የ online business ቪዲዮዎች የሚመቻችሁ ከሆነ ቻናሉን subscribe አድርጉት። ደህና ሁኑ።